ስለ ማሰናከያ ማኖርን እውነቱን እናስተምር፣ አንሸቅጥ። የዳኑትን ሕፃናቶችን በጌታ መንገድ የጀመሩትን የሚያሰናክሉ መረን የሚያወጡ ሰዎች ከእግዚአብሔር ዘንድ ቅጣት ይጠብቃቸዋል። ለዚህ ነው ጌታ ኢየሱስ ክርስቶስ እንዴት እናውቃቸዋለን ሲሉት ከፍሬያቸው ታውቋቸዋላችሁ። መጽሐፍ ቅዱስ ግን በውስጣችን እንዲሳል የሚፈልገው ክርስቶስ ኢየሱስን ብቻ ነው። እግዚአብሔር የአምላካችን ስም ከዘላለም እስከ ዘላለም የተባረከ ይሁን። እግዚአብሔርን ቃል የማቴዎስ ወንጌል ምዕራፍ 11 ቁጥር 28 ላይ ያለውን ቆመን እናነብና በቀጥታ ወደ እግዚአብሔር ቃል እንሄዳለን። እግዚአብሔር ይባረክ። የማቴዎስ ወንጌል ምዕራፍ 11 ቁጥር 28 እስከ 30 ያለውን የምንችል እንቆምና እናነባዋለን። የማይመቻችሁ ደግሞ ቁጭ ብላችሁ ማንበብ ትችላላችሁ። እግዚአብሔር ይባረክ። እንዲህ ይላል፣ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ቀንበሬን በላያችሁ ተሸከሙ፣ ከእኔም ተማሩ፣ እኔ የዋህ በልቤም ትሑት ነኝና ለነፍሳችሁም እረፍት ታገኛላችሁ። ቀንበሬ ልዝብ ሸክሜም ቀሊል ነው ይላል። ጌታ ይባርካችሁ። እንቀመጣለን። የእግዚአብሔር የአምላካችን ስም የተባረከ ይሁን። እግዚአብሔርን እጅግ አድርገን እናመሰግናለን። እንግዲህ እየተማርን ያለነው ትምህርት ከጌታ እንማር በሚል ርዕስ ነው። ከጌታ እንማር ብለን ስምንተኛው እውነትን ማስተማር፣ እውነት ላይ መቆም፣ እውነትን አለመሸቀጥ ከጌታ እንማር ብለን እያየን ያለነው እና በዚህ ዘመን ልናስተምረው የሚገባን እውነት ምንድን ነው ብለን እየተመለከትን ያለነው። ባለፈው ሳምንት፣ ባለፈው 2 ሳምንት ስለ ግብዝነት ተነጋግረናል። Hypocrite ያልሆኑትን መሆን፣ ማስመሰል መወገድ እንዳለበት ተነጋግረናል። ዛሬ ደግሞ 8 7 በሉና በቀጥታ ወደ እግዚአብሔር ቃል እንሄዳለን። 8 7 በሉና እውነት ልንናገር ላንሸቅጠው የሚገባን ሰባተኛው ሐሳባችን 8 7 ስለ ማሰናከያ ማኖርን እውነቱን እናስተምር፣ አንሸቅጥ። ስለ ማሰናከያ ማኖርን እውነቱን እናስተምር፣ አንሸቅጥ በሚል ሐሳብ እንመለከታለን። በዚህ ዘመን አንዳንድ ሰዎች እንደ ልባቸው ይኖራሉ። ሌሎችን ማሰናከላቸው የሚያስጠይቃቸው አይመስላቸውም። የፈለጉትን ያደርጋሉ። ተዉ የሚላቸውም የለም። ተዉ ሲባሉም ደግሞ አይሰሙም። ማነህ አንተ ይላሉ። የሚገርመው ነገር ግን ማሰናከያ ለሚያኖሩ ሰዎች፣ የዳኑትን ሕፃናቶችን በጌታ መንገድ የጀመሩትን የሚያሰናክሉ መረን የሚያወጡ ሰዎች ከእግዚአብሔር ዘንድ ቅጣት ይጠብቃቸዋል። ይሄ በደንብ መማር አለብን። Responsibility አለብን። ዛሬ ባጠፋነው ነገር ቤተ ክርስቲያን ዲሲፕሊን ብታደርገን ሌላ church እንሄዳለን። ምክንያቱም church ሞልቷል። በጣም በብዛት church አለ። ስም ያለው የሞተ church ም ሞልቷል። እና ከዚህ ዲሲፕሊን የተደረገው ሌሎች ይቀበሉትና አገልጋይ ያደርጉታል። ስለዚህ እንደ ልቡ ነው ሰው የሚኖረው። እማንሸውደው እማንደበቅበት ግን የቤቱ ባለቤት በዙፋኑ ላይ አለ። ለእያንዳንዳችን ዋጋ ይሰጠናል። እግዚአብሔር የተመሰገነ ይሁን። ስለዚህ ማሰናከያ የሚያኖር ሰው ቅጣት እንዳለበት ቤተክርስቲያን ማስተማር አለባት፣ ማስጠንቀቅ አለብን። ምክንያቱም ጌታ ኢየሱስ ክርስቶስ በግልጽ አስተምሯል። ዛሬ ማሰናከያ ማኖርን በተመለከተ እውነቱን ማስተማር it's okay፣ ችግር የለውም የሚል ነገር የለም በክርስትና ሕይወት ውስጥ። አባቶቻችን ጋር የነበረው እግዚአብሔር ከኛ ጋር ያለውም እግዚአብሔር አንድ እግዚአብሔር ነው። እግዚአብሔር በየቀኑ ሐሳቡን የሚለዋውጥ አምላክ አይደለም። Principle ያለው አምላክ ነው እና በ principle ኡ አማኞች ሁላችን መኖር እንዳለብን መማር አለብን። ዛሬ ስለ ማሰናከያ ማኖርን እውነቱን እናስተምር፣ አንሸቅጥ በሚል ሐሳብ እንመለከታለን። የማቴዎስ ወንጌል ምዕራፍ 18 ላይ አውጡና የእግዚአብሔርን ቃል እስቲ እንመልከት። የማቴዎስ ወንጌል ምዕራፍ 18 ቁጥር 6፣ Matthew chapter 18 verse 6 ላይ ጌታ ኢየሱስ ክርስቶስ በዚህ ክፍል ላይ ሲያስተምር እንዲህ አለ። በእኔም ከሚያምኑ ከእነዚህ ከታናናሾቹ አንዱን የሚያሰናክል ሁሉ የወፍጮ ድንጋይ በአንገቱ ታስሮ ወደ ጥልቅ ባህር መስጠም ይሻለው ነበር ይላል። በእኔ ከሚያምኑ አማኞችን፣ የእኔ ተከታዮችን፣ በደሜ የገዛዋቸውን፣ ንብረቴ ያደረግኳቸውን፣ እኔን ብለው የወጡትን እነርሱን ከሚያሰናክል ይልቅ የወፍጮ ድንጋይ በአንገቱ ታስሮ ወደ ጥልቅ ባህር መስጠም ይሻለው ነበር ይላል። እንዲሁም በማርቆስ ወንጌል ምዕራፍ 9 ቁጥር 42 ላይ ጌታ ኢየሱስ ክርስቶስ የተናገረውን ማርቆስ በወንጌሉ በጻፈው ላይ እንዲህ ብሏል። በእኔ ከሚያምኑት ከእነዚህ ከታናናሾቹ አንዱን የሚያሰናክል ሁሉ ትልቅ የወፍጮ ድንጋይ በአንገቱ ታስሮ ወደ ባህር ቢጣል ይሻለው ነበር። If anyone cause one of these little ones who believe in me to sin, it would be better for him to have a huge millstone tied around his neck and to be thrown into the sea. ትልቅ የወፍጮ ድንጋይ አንገቱ ላይ ታስሮ ወደ ጥልቁ ቢጣል ወይም ቢወረወር ይሻለው ነበር። ጌታ ኢየሱስ ክርስቶስ ይሄንን ትምህርት የሚያስተምርበት ቦታ ላይ ትልቅ የወይን መጥመቂያ ወፍጮ የነበረበት ቦታ ነው። ስለ ወፍጮ ስናስብ፣ ስለ ወፍጮ ድንጋይ ስናስብ ሁላችን በአገር ቤት የምናውቀው ወፍጮ አለ። ያንን የወፍጮ ድንጋይ በጣም ትንሽዬ ነች። እናቶች እህል የሚፈጩባት የወፍጮ ድንጋይ። ጌታ ኢየሱስ ክርስቶስ ያስተምርበት የነበረው ስፍራ የነበረው የወፍጮ ድንጋይ ግን እኛ የምናውቀው አይነት የወፍጮ ድንጋይ አይደለም። ምን አይነት የወፍጮ ድንጋይ ነው? እስቲ ስዕሉ ላይ እንመልከተው። ይሄ circle ኡን አያችሁት? ክቡን ከላይ እየገፉታል። ሳምሶንን ወፍጮ ፈጪ ያደረጉት ይላል እና ብዙ ጊዜ አይኑን ካወጡ በኋላ በጣም ጉልበት ስለነበረው ወፍጮ ፈጪ ያደረጉት ሲባል እንዲህ ተንበርክኮ አይደለም ወፍጮ ፈጪ ያደረጉት። በጣም ትልቅ ይሄንን ነበር ሲያስገፉት የነበረው። ተመልከቱ። ይሄ የወፍጮ ድንጋይ በጣም ትልቅ ነው። አንገቱ ላይ ታስሮ ወደ ጥልቁ ቢወረወር ይሻለው ነበር። እስቲ የሚቀጥለው እንመልከተው። ይሄ ማለት ነው የወፍጮ ድንጋይ ማለት። ያቺ የምናውቃት እኛ ሀገር ያለችው ትንሿ በአንድ እጅ የምትያዘው አይደለችም። ሰውን በክርስቶስ የሚያምኑትን ከማሰናከል፣ በመንገዳቸው ላይ እንቅፋት ከማስቀመጥ ይልቅ ይሄ የወፍጮ ድንጋይ በአንገቱ ላይ ታስሮ ወደ ጥልቁ ቢወረወር ይሻለው ነበር። አያችሁ፣ ይሄ የወፍጮ ድንጋይ መሀሉ ላይ እንጨት ይገባበታል እና እዛ ባለፈው እግዚአብሔር ረድቶኝ እስራኤልን በሄድን ጊዜ ሊፍት ለማድረግ እስቲ ሞክሩ ተባልን እና በአንድ ሰው የሚነሳ አይደለም፣ በጣም ከባድ ነው። ለዚህ ነው ውስጡ እንጨት ይደረግበትና እንትን ወይኑ ከስሩ ከተደረገ በኋላ ድንጋዩን የሚያዞሩት ለአራት ለአምስት ሆኖ ነው ድንጋዩ የሚዞረው የሚሽከረከረው። በተሽከረከረ ቁጥር ወይኑ ላይ ወይንም ደግሞ olive oil ኡ ላይ በተቀመጠ ቁጥር ይፈጨዋል። ያንን olive oil በፈጨው ቁጥር ውሃው ይወጣል። ውሃው ሲወጣ ደግሞ ከስር ቱቦ ነገር አለ። በዛ በቱቦ ውስጥ ወደሚቀጥለው ክፍል ይሄዳል እና በጣም ትልቅ ነው እና የወፍጮ ድንጋይ ሲባል አገር ቤት የምናውቃት ትንሿ አይደለችም። እሷ አንገቱ ላይ የታሰረችበት ሰው ወደ ጥልቁ አይወስደውም። ይሄ ግን አንገቱ ላይ ያለ ሰው ላይወጣ ነው ውስጥ ይሻለው ነበር። ትልቅ የወፍጮ ድንጋይ በአንገቱ ታስሮ ወደ ባህር ቢጣል ይሻለው ነበር በእኔ የሚያምኑትን ከሚያሰናክል ይልቅ። የሉቃስ ወንጌል 17:2 ላይ እንዲሁም የእግዚአብሔር ቃል ሲናገር ከነዚህ ከታናናሾቹ አንዱን ከማሰናከል ይልቅ የወፍጮ ድንጋይ በአንገቱ ታስሮ ወደ ባህር ቢጣል ይጠቅመው ነበር። አያችሁ፣ ይጠቅመው ነበር። ሳያሰናክል በፊት የወፍጮ ድንጋይ ታስሮ ወደ ባህር ቢጣል ይሻለው ነበረ፣ ይጠቅመው ነበር። በእኔ የሚያምኑትን ታናናሾች ማሰናከል አይጠቅምም ነው የሚለው ጌታ። አይጠቅምም። መንከባከብ ሲገባን፣ ማሳደግ ሲገባን፣ መንገዳቸውን ማቅናት ሲገባን የማሰናከያ አለት እየሆንን ብዙዎችን ከመግደል ይልቅ የወፍጮ ድንጋይ ታስሮ ወደ ጥልቁ ቢወረወር ይሻለው። ወገኖቼ፣ በሌሎች ፊት ማሰናከያን ማድረግ በጣም ከባድ ነገር ነው።
ቅጣት አለው። ፍጻሜን ያበላሻል። ሰው የልቡን ሐሳብና የልቡን ፍቃድ እየተነሳ እንደፈለገ እያደረገ መንግስትም ነገስታትም ዝም ሊሉ ይችላሉ። የቤተ ክርስቲያን መሪዎችም ብለው ብለው ሊያቅታቸው ይችላል። የቤቱ ባለቤት ግን እሱ ለእያንዳንዱ እንደ ስራው ይሰጣል። ቀላል አይደለም ወገኖች። ዳዴ እያሉ የእግዚአብሔር እውነት ጋር ሊደርሱ እየተፍጨረጨሩ ያሉትን፣ ከድቅድቅ ጨለማ ወደሚደነቅ ብርሃን የተጠሩትን ሰዎች መረን ማውጣት ማሰናከል ቅጣት አለው። ቅጣቱ ከባድ ነው። የማቴዎስ ወንጌል 23 ላይ ሄዱ እስቲ ጌታ ኢየሱስ ክርስቶስ ጻፎችን ምን ብሎ እንደተናገራቸው እስቲ እንመልከት። የማቴዎስ ወንጌል 23 ከቁጥር 1 ጀምሮ የእግዚአብሔር ቃል እንዲህ ይላል። በዚያን ጊዜ ኢየሱስ ለሕዝቡና ለደቀ መዛሙርቱ እንዲህ ብሎ ነገራቸው። ጻፎችና ፈሪሳውያን በሙሴ ወንበር ተቀምጠዋል። ጻፎችና ፈሪሳውያን በሙሴ ወንበር ተቀምጠዋል። የሙሴን የስልጣን ቦታ ወስደውታል። የሙሴ ስልጣን ወንበሩ ምን ነበር? ሕዝብን መምራት ነው። እነሱ ራሳቸው ናቸው የተቀመጡት፣ ተቀምጠዋል። ስለዚህ ያዘዟችሁን ሁሉ አድርጉ፣ ጠብቁትም። ነገር ግን እየተናገሩ አያደርጉትምና እንደ ስራቸው አታድርጉ። ከባድና አስቸጋሪ ሸክም ተብትበው በሰው ትከሻ ይጭናሉ። እነርሱ ግን በጣታቸውስ እንኳ ሊነኩት አይወዱም። ለሰውም እንዲታዩ ስራቸውን ሁሉ ያደርጋሉ። ስለዚህ አሸንክታባቸውን ያሰፋሉ፣ ዘርፉንም ያስረዝማሉ። በምሳም የከበሬታ ስፍራ፣ በምኩራብም የከበሬታ ወንበር፣ በገበያም ሰላምታና መምህር ሆይ መምህር ሆይ ተብለው እንዲጠሩ ይወዳሉ። እናንተ ግን መምህር ተብላችሁ አትጠሩ፣ መምህራችሁ አንድ ስለሆነ እናንተም ሁላችሁ ወንድማማች ናችሁ። አባታችሁ አንዱ እርሱ የሰማዩ ነውና በምድር ላይ ማንንም አባት ብላችሁ አትጥሩ። ሊቃችሁ አንድ እርሱ ክርስቶስ ነውና ሊቃውንት ተብላችሁ አትጠሩ። ከእናንተ የሚበልጠው አገልጋያችሁ ይሆናል። እግዚአብሔር የተባረከ ይሁን። ራሱን ከፍ የሚያደርግ ሁሉ ይዋረዳል፣ ራሱንም የሚያዋርድ ሁሉ ከፍ ይላል። ቁጥር 13 ተመልከቱ። እናንተ ግብዞች ጻፎችና ፈሪሳውያን መንግስተ ሰማያትን በሰው ፊት ምን ስለምታደርጉ ይላል? ስለምትዘጉ። አያችሁ፣ ጻፎችና ፈሪሳውያን በሙሴ ወንበር ላይ ተቀምጠዋል። የስልጣኑን ቦታ ይዘውታል። የክብሩን ስፍራ ይዘውታል። ግን ምንድን ነው የሚያደርጉት? ሰዎች ወደ መንግስተ ሰማያት እንዳይገቡ በር ይዘጋል። በር ይዘጋል። ሰዎች ወደ መንግስተ ሰማያት እንዳይገቡ በሰው ፊት በር ስለምትዘጉ፣ በሰው ፊት ስለምትዘጉ፣ ሰዎችን ስለምታሰናክሉ፣ ሰዎች ወደ እውነት እንዳይመጡ መንገዱን ስለምታበላሹት ወዮላችሁ። እዚህ ይላችኋል። ስለ ግብዞች ባለፈው ስንማር ወዮላችሁ ይላቸው ነበር ጌታ። ዛሬም ደግሞ መንግስተ ሰማያት የሚዘጉ ሰዎችን ከጽድቅ መንገድ የሚያጎሉትን ሰዎች ጌታ ምንድን ነው የሚላቸው? ወዮላችሁ። ወገኖቼ በዚህ በመጨረሻው ዘመን እርምጃችን፣ አካሄዳችን ሁሉ በጥንቃቄ ሊሆን ያስፈልገዋል። ሰዎች መረን እየወጡ ነው። አማኞች ስድ እየወጡ ያሉበት ጊዜ ነው። በጣም መጠንቀቅ ያስፈልገናል። በዚህ ጠማማ በሆነ ትውልድ መካከል የጽድቅን ነገር እያደረግን እንደ ብርሃን ልንታይ እንጂ ብርሃንን በሰዎች ፊት ልናጨልም አልተጠራንም። መንግስተ ሰማያትን በሰው ፊት ስለምትዘጉ ወዮላችሁ። ልብ በሉ፣ እናንተ አትገቡም፣ የሚገቡትንም እንዳይገቡ ምን ታደርጋላችሁ?
ትከለክላላችሁ። በር ነው የሚዘጉት፣ ይከለክላሉ። ሰውን ወደ መንግስተ ሰማያት በማምጣት ፋንታ የመጡትን ምን ያደርጋሉ? ይከለክሏቸዋል። መንገዳቸውን ያጣምማሉ፣ መንገዳቸውን ያበላሻሉ፣ የጽድቅን መንገድ ያበላሻሉ። ወዮላችሁ እናንተ ግብዞች። ተመልከቱ ቁጥር 14፣ ጻፎችና ፈሪሳውያን በጸሎት ርዝመት እያመካኛችሁ የመበለቶችን ቤት ስለምትበሉ ወዮላችሁ። በጸሎት ርዝመት እያመካኛችሁ የመበለቶችን ቤት ስለምትበሉ ወዮላችሁ አለ። በኋላ ተመልከቱ። ስለዚህ የባሰ ፍርድ ምን ታደርጋላችሁ? ትቀበላላችሁ። ሳያውቅ የሚያጠፋ በጥቂቱ ይገረፋል። አውቆ የሚያጠፋ ደግሞ በብዙ ይገረፋል። በብዙ። አውቆ ከማጥፋት እግዚአብሔር ይጠብቀን። እግዚአብሔር ስለ ድካማችን ይራራል፣ ድፍረታችንን ግን ይቀጣል። ደፋሮች በዝተዋል። እግዚአብሔርንም ሕዝብ እግዚአብሔርንም የሚደፍሩ ሰዎች በዝተዋል። ወገኖቼ ደፋሮችን አይተን ደፋሮች እንዳንሆን እንጠንቀቅ። ጊዜው እየከፋ በሄደ ቁጥር ራስን ዝቅ ማድረግና መጠንቀቅ እንጂ ደፋሮችን እያዩ ከመስመር መውጣት አያስፈልግም። ለምን? የባሰ ፍርድ ትቀበላላችሁ። መንግሥተ ሰማያትን የምትዘጉ፣ ሰዎች እንዳይገቡ የምትከለክሉ፣ የመበለቶችን ቤት የምትበዘብዙ እናንተ የባሰ ፍርድ ትቀበላላችሁ ነው። ፍርድ የሚሰጥበት ጊዜ አለ። ሰዎችን አሰናክሎ በሰላም መኖር የለም። ሰዎችን ከጽድቅ መንገድ አውጥቶ የበረከት ኑሮ መኖር የለም። የባሰ ፍርድ ትቀበላላችሁ። እናንተ ግብዞች ጻፎችና ፈሪሳውያን አንድ ሰው ልታሳምኑ በባህርና በደረቅ ስለምትዞሩ በሆነም ጊዜ ልብ በሉ ከእናንተ ይልቅ ሁለት እጥፍ የባሰ ልብ በሉ የገሃነም ልጅ ስለምታደርጉት ወየውላችሁ። አያችሁ፣ በጣም በባህር በየብስ ዞረው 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 ሰዎችን ሀሳባቸውን ካገኙ በኋላ ምንድን ነው የሚያደርጓቸው? ከነርሱ የባሰ የገሃነም ልጆች ያደርጓቸዋል። በአመፅ እንዲመላለሱ ያደርጓቸዋል። በክፋት እንዲመላለሱ ያደርጓቸዋል። በድፍረት እንዲብሱ ያደርጓቸዋል። ሌሎችን በማሰናከል እንዲረቡ ያደርጓቸዋል። ስለዚህ ጌታ ኢየሱስ ክርስቶስ ምን አለ? ወየውላችኋል። እዚህ ክፍል ውስጥ ተመልክታችሁ እንደሆነ ሶስት ጊዜ ቁጥር 13 ላይ፣ 14 ላይ፣ 15 ላይ ወየውላችሁ የሚል ቃል አለ። ወየውላችሁ። ሰዎች ወደ መንግስተ ሰማያት እንዳይገቡ መንገድ መዝጋት፣ የቀናውን የጽድቅ መንገድ ማጣመም ክፍያ አለው፣ ቅጣት አለው። ፍርዳችሁ የባሰ ነው የሚሆነው፣ ወየውላችሁ ይላቸዋል ጌታ። የዳኑትን ማሰናከል ፍርድ ያመጣል። የዳኑትን ከጽድቅ መንገድ ማውጣት ቅጣት አለው። ስለዚህ ጌታ ኢየሱስ ክርስቶስ የዳኑትን ከማሰናከል ይልቅ ትልቅ የወፍጮ ድንጋይ አስሮ ወደ ጥልቁም ቢወረወር ይሻለው ነበር። የሚሻለው እሱ ነው። ሰዎችን ማሰናከል፣ በሰዎች ፊት መሰናክልን ማቆም ዋጋ ያስከፍላል። አስታውሳላችሁ የሐዋርያት ሥራ ምዕራፍ 15 ላይ ከቁጥር 1 ጀምሮ ስንመለከት አንዳንዶች ከይሁዳ ወረዱና ይላል፣ በገላትያ የነበሩትን አማኞች የዳኑትን እንደ ሙሴ ሥርዓት ካልተገረዛችሁ ትድኑ ዘንድ አትችሉም ብለው ወንድሞችን ያስተምሩ ነበር ይላል። ጥሩ ትምህርት ነው እኮ ይመስለው አይደለም? ከይሁዳ ነው የወረዱት፣ የመጡት አይሁዳውያን አማኞች ናቸው። ስለዚህ እኛ አይሁዶች ነን፣ ተገርዘናል። እናንተም ደግሞ ከእንደኛ ካልተገረዛችሁ ኢየሱስን በማመናችሁ ብቻ ወደ መንግስተ ሰማያት አትገቡም ማለት ጀመሩ። ወገኖች፣ የጽድቅን መንገድ ማጣመም፣ የጽድቅን መንገድ ለማጣመም መንገድ መሄድ ዋጋ ያስከፍላል። Payment አለው፣ ቅጣት አለው። እንደኛ ካልተገረዛችሁ ትድኑ ዘንድ አትችሉም። መጽሐፍ የሚለው ምንድን ነው? ኢየሱስ ክርስቶስ ለኃጢአታችን ሞተ ነው። መጽሐፍ እንደሚለው ተቀበረ ነው። መጽሐፍ እንደሚለው በሶስተኛው ቀን ተነሳ ነው። ይሄንን ኢየሱስ ጌታ እንደሆነ በአፍህ ብትመሰክር፣ እግዚአብሔር አብም ደግሞ በሶስተኛው ቀን እንዳስነሳው በልብህ ብታምን ምን ታደርጋለህ ነው የሚለው መጽሐፍ ቅዱስ። ትድናለህ ነው የሚለው። እነሱ ግን ምን አሉ? የዳኑትን ሰዎች ግርዘት ካልጨመራችሁ አትድኑም አሏቸው። ይሄ ማለት ምን ማለት መሰላችሁ? የክርስቶስ መስቀል ሲደመር ግርዘት ይሆናል ድህነት። ስራ መጨመር አለበት አሉ። ይሄ በጣም የተጣመመ ትምህርት ነው። በእነርሱና በጳውሎስ በበርናባስ መካከል ብዙ ጥልና ክርክር በሆነ ጊዜ፣ ስለዚህ ክርክር ጳውሎስና በርናባስ ከእነርሱም አንዳንዶች ሌሎች ሰዎች ወደ ሐዋርያት፣ ወደ ሽማግሌዎች ወደ ኢየሩሳሌም ይወጡ ዘንድ ተቆረጠ ይላል። ይሄ የዳኑትን ሰዎች የሚያሰናክል ትምህርት ነው። የዳኑትን ሰዎች ከመንገድ የሚያወጣ ትምህርት ነው። ስለዚህ ይሄን ትምህርት ትክክል አይደለም አሉ እነ በርናባስና እነ ጳውሎስ። በፍጹም ትክክል አይደለም ጳውሎስና በርናባስ፣ ይሄ ትምህርት መስተካከል አለበት። ኢየሱስ ክርስቶስ ብቻውን ለድህነታችን በቂ ነው። አይደለም አሉ እነሱ ደግሞ። እኛም እኮ ከአይሁድ ነው የመጣነው። እኛ እኮ እስራኤላውያኖች ነን። ስለዚህ መዳን የሚቻለው በኢየሱስና በግርዘት ነው። አለበለዚያ አይድኑም እነዚህ ሰዎች አሉ። ከዛ በኋላ ወደ ኢየሩሳሌም ወደ ሽማግሌዎች፣ ወደ ቀደሙት ሐዋርያቶች እነ በርናባስ እነ ጳውሎስና ከነዛም ካለ ግርዘት መዳን አይቻልም ከሚሉ ሰዎች ተያይዘው ወደ ሐዋርያት ወደ ኢየሩሳሌም ወጡ። ቤተ ክርስቲያንም በመንገድ እየረዳቸው እነርሱም የአሕዛብን መመለስ እየተረኩ በፊንቄና በሰማርያ አለፉ። ወንድሞችንም ሁሉ እጅግ ደስ አሰኟቸው። ወደ ኢየሩሳሌም በደረሱ ጊዜ ቤተ ክርስቲያንና ሐዋርያት ሽማግሌዎችም ተቀበሏቸው። እግዚአብሔርም ከእነርሱ ጋር ያደረገውን ሁሉ አወሩ። ከፈሪሳውያን ወገን ግን፣ ልብ በሉ፣ ያመኑት አንዳንዶች ተነስተው ትገርዟቸው ዘንድና የሙሴን ሕግ እንዲጠብቁ ታዟቸው ዘንድ ይገባል አሉ። በክርስቶስ ስራ ብቻ መዳን አይችሉም። ግርዘት ያስፈልጋል። እንዲሁም ደግሞ ግርዘት ብቻ የሙሴም ሕግ መጨመር አለበት አሉ። ምን ችግር አለው? ግርዘትም የሙሴም ሕግ ጥሩ ነው፣ እንጨምርባቸው እንዲሏቸው ነው የፈለጉ። ስለዚህ ይሄ ካልተጨመረ በስተቀር እነዚህ ሰዎች አይድኑም አሉ። ሐዋርያትና ሽማግሌዎች ስለዚህ ነገር ለመመካከር ተሰበሰቡ። ከብዙ ክርክርም በኋላ ጴጥሮስ ተነስቶ እንዲህ አላቸው፣ ወንድሞች ሆይ፣ አሕዛብ ከአፌ የወንጌልን ቃል ሰምተው ያምኑ ዘንድ እግዚአብሔር በመጀመሪያ ዘመን ከእናንተ እኔን እንደመረጠኝ እናንተ ታውቃላችሁ ብሎ በመቶ አለቃ ቆርኔሌዎስ ቤት እግዚአብሔር የሰራውን ነገር ተረከላቸው ጴጥሮስ። ከዛ በኋላ ደግሞ ሌሎችም ተናገሩና ቁጥር 19 ላይ ተመልከቱ። ስለዚህ ከአሕዛብ ወደ እግዚአብሔር የዞሩትን እንዳናስቸግራቸው፣ ነገር ግን ከጣዖትና እርኩሰትና ከዝሙት ከታነቀም ከደምም ይርቁ ዘንድ እንድንጽፍላቸው ቆርጣለሁ። ሙሴስ ከቀደሙት ትውልድ ጀምሮ በሰንበት በሰንበት በምኩራቦች ሲያነቡ በየከተማው እርሱን የሚያስቡ አሉት ብለው ተናገሩ። ቁጥር 22 ላይ ያን ጊዜም ሐዋርያትና ሽማግሌዎች ከቤተ ክርስቲያኑ ሁሉ ጋር ከእነርሱ የተመረጡትን ሰዎች ከጳውሎስና ከበርናባስ ጋር ወደ አንጾኪያ ይልኩ ዘንድ ፈቀዱ። እነርሱም በወንድሞች መካከል ዋናዎች ሆነው በርስያን የተባለውን ይሁዳና ሲላስ ነበሩ ይላል። እነዚህን ሰዎች አስይዘው ደብዳቤ ጽፈው ላኳቸው። ለምን? ኢየሱስ ክርስቶስ ለድህነታችን በቂ ነው። ሌላ የሚያስፈልገን ነገር የለም። በክርስቶስ በማመን ብቻ ድህነትን አግኝታችኋል። መቀላቀል አያስፈልገውም። ይሄ ቋሚ የሆነ ሐሳባችን ነው ብለው ደብዳቤ ጽፈው ላኩላቸው። የተነሳው ሐሳብ ግን ምን ነበረ? አማኞችን የሚያሰናክል፣ የጽድቅን መንገድ የሚያበላሽ ነበረ። ስለዚህ ሐዋርያቶች ይሄንን ደብዳቤ ተሰብስበው ተነጋግረው አማኞች ላይ ሌላ ሸክም መጫን የለብንም፣ እኛ ልንጠብቀው ያልቻልነውን ነገር በሌሎች ላይ መጫን የለብን። ፈሪሳውያን ግን ምንድን ነው የሚያደርጉት? እነሱ ሊጠብቁት የማይችሉትን ሸክም በሰዎች ላይ ይጭናሉ። በጣታቸው እንኳን ሊነኩት የማይፈልጉትን። ሐዋርያቶች ግን ነው አሉ፣ የጽድቅ መንገድ መበላሸት የለበትም፣ በአማኞች ፊት ማሰናከያን ማኖር የለብንም አሉ። ይሄ ነገር በፍጹም መሆን የለበትም ብለው ደብዳቤ ላኩላቸው። ከቁጥር 23 ጀምሮ ተመልከቱ። እንዲህም ጽፈው በእነርሱ እጅ ላኩ። ሐዋርያትና ሽማግሌዎች ወንድሞችም በአንጾኪያና በሶርያ በኪልቅያም ለሚኖሩ ከአሕዛብ ወገን ለሆኑ ወንድሞች ሰላምታ ያቀርባሉ። ያላዘዝናቸው ሰዎች፣ ይህን በደንብ አድርጋችሁ አስምሩበት። ያላዘዝናቸው ሰዎች ከእኛ ወጥተው ትገረዙ ዘንድና ሕግን ትጠብቁ ዘንድ ይገባችኋል ብለው ልባችሁን እያወኩ በቃል እንዳናወጧችሁ ስለሰማን። ወገኖቼ፣ ስም ያለው ሁሉ አገልጋይ አይደለም። ስም ያለው ሁሉ አገልጋይ አይደለም። በተለይ በዚህ ዘመን ያላዘዝናቸው፣ ያልሾምናቸው፣ ያልላክናቸው ሰዎች ከእኛ ወጥተው ወደ እናንተ መጥተው አይገርምም ምን እንዳደረጓቸው? ትገረዙ ዘንድ ሕግን ትጠብቁ ዘንድ ይገባችኋል ብለው ልባችሁን እያወኩ በቃል፣ እስቲ በቃል በሉ፣ በቃል። አያችሁ፣ የስህተት አስተማሪዎችም ሰይጣንም ከቃሉ ሊጠቅሱ ይችላሉ፣ ግን ምን አያደርጉትም? አይኖሩትም። ለዚህ ነው ጌታ ኢየሱስ ክርስቶስ እንዴት እናውቃቸዋለን ሲሉት ከፍሬያቸው ታውቋቸዋላችሁ። ከፍሬያቸው ታውቋቸዋላችሁ። ክፉ ዛፍ መልካም ፍሬ ሊያፈራ አይችልም። መልካም ዛፍ ደግሞ ክፉ ፍሬ ሊያፈራ አይችልም። ስለዚህ ከፍሬያቸው ታውቋቸዋላችሁ። በቃል እንዳናወጧችሁ ስለሰማን ስለ ጌታችን ስለ ኢየሱስ ክርስቶስ ስም ነፍሳቸውን ከሰጡት ከምንወዳቸው ከበርናባስና ከጳውሎስ ጋር የተመረጡትም ሰዎች ወደ እናንተ እንልክ ዘንድ በአንድ ልብ ሆነን ፈቀድን። ራሳቸው ደግሞ በቃላቸው ያንኑ ይነግሯችሁ ዘንድ ይሁዳንና ሲላስን ልከናል። ለጣዖት ከተሰዋ ከደምም ከታነቀም ከዝሙትም ትርቁ ዘንድ ከዚህ ከሚያስፈልገው በቀር ሌላ ሸክም እንዳንጭንባችሁ እኛና መንፈስ ቅዱስ ምን አድርገናል? ፈቅደናል። ወገኖቼ፣ ያልተላኩ፣ መንፈስ ቅዱስ ያልነዳቸው ሰዎች ሰዎችን ያሰናክላሉ። መንፈስ ቅዱስ የሚነዳቸው፣ የመንፈስ ቅዱስን ድምፅ የሚሰሙ፣ የእግዚአብሔርን ፍቃድ የሚያውቁ ሰዎች ግን ከመንግስተ ሰማያትን በሰው ፊት አይዘጉም። ድህነታችንን አያቀሉትም። እኛና መንፈስ ቅዱስ ፈቅደናል። ከዚህ ሁሉ ራሳችሁ የምትጠብቁ በመልካም ትኖራላችሁ። ጤና ይስጣችሁ። እነርሱም ተሰናብተው ወደ አንጾኪያ ወረዱ። ሕዝቡንም ሰብስበው ደብዳቤውን ሰጧቸው። ባነበቡትም ጊዜ ከምክሩ የተነሳ ደስ አላቸው። እግዚአብሔር የተመሰገነ ይሁን። አሁን ሐዋርያት ስራን ስናነበው ሐዋርያት ስራ ላይ ያለ የተነሳው ይሄ ሐሳብ፣ በገላትያ የተነሳው ይሄ ሐሳብ ቀላል ነው የሚመስለው። ምክንያቱም ሉቃስ ሐዋርያት ስራንና ሉቃስን ሲጽፍ ሰብሰብ አድርጎ ነው የጻፈው። ግን detail ኡን ገላትያ ላይ ሄደን ስንመለከተው ቀላል ነገር አይደለም ያበላሸው። እስቲ ገላትያ ምዕራፍ 2 ላይ ሄዱና ከቁጥር 1 ጀምሮ እንመልከት፣ አለፍ አለፍ እያለን። ገላትያ ምዕራፍ 2 ከቁጥር 1 ጀምሮ ተመልከቱ። ከዚያም ወዲያ ከ14 ዓመት በኋላ ከበርናባስ ጋር ቲቶን ደግሞ ይዤ ወደ ኢየሩሳሌም ሁለተኛ ወጣሁ። እንደተገለጠልኝም ወጣሁ። ምናልባት በከንቱ እንዳልሮጥ ወይም በከንቱ ሮጬ እንዳልሆን በአሕዛብ መካከል የምሰብከውን ወንጌል አስታወቅኳቸው። ዋኖች ግን መስለው ለሚታዩ ለብቻቸው አስታወቅኳቸው። ነገር ግን ከእኔ ጋር የነበረ ቲቶ እንኳን የግሪክ ሰው ሲሆን ይገረዝ ዘንድ ግድ አላሉትም። ቁጥር 4 ተመልከቱ። ነገር ግን ባሪያዎች ሊያደርጉን፣ you see፣ ባሪያዎች ሊያደርጉን በክርስቶስ ኢየሱስ ያለንን አርነታችንን ይሰልሉ ዘንድ ሾልከው በስውር ስለገቡ ስለ ሐሰተኞች ወንድሞች ነበር። አያችሁ፣ ሾልከው ገብተው በሰዎች ፊት ማሰናከያን ያኖራሉ። በክርስቶስ ኢየሱስ ማመናችሁ ብቻ በቂ አይደለም፣ መገረዝ አለባችሁ፣ የሙሴን ሕግ መጠበቅ አለባችሁ ብለው ያስተምሩ ነበር። ይሄንን የሚያደርጉት ምንድን ነው? ባሪያዎች ሊያደርጉን ነበር። በክርስቶስ ኢየሱስ ያለንን ነፃነት ሊነጥቁን ነበር የሚፈልጉት። ሐሰተኞች ወንድሞች ነበሩ ይላል። የወንጌልም እውነት በእናንተ ዘንድ ጸንቶ እንዲኖር ለአንድ ሰዓት ስንኳ ለቀን አልተገዛንላቸው። እናንተን ሊያሰናክሉ፣ እናንተን ሊያጠፉ ሲፈልጉ ዝም ብለን አላየናቸው። የወንጌል እውነት በእናንተ ዘንድ ጸንቶ እንዲኖር እግዚአብሔር የተመሰገነ ይሁን። እኔ ከፍ እንድል በርናባስ ከፍ እንዲል አይደለም፣ የወንጌል እውነት እንዳይበረዝ። እያችሁ መሰናከያን የሚያኖሩ ሰዎች የወንጌልን እውነት ነው የሚበርዙት። እስቲ ወረድ በሉና ደግሞ ገላትያ ምዕራፍ 3 ላይ ከቁጥር 1 ጀምሮ እንመልከት። ይሄ የተነሳው ትምህርት የገላትያን ሰዎች ምን እንዳረጋቸው ተመልከቱ። ገላትያ ምዕራፍ 3 ከቁጥር 1 ጀምሮ፣ የማታስተውሉ የገላትያ ሰዎች ሆይ፣ በዓይናችሁ ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ነበር። አያችሁ፣ ይህንን vision ነው የሚያጠፋው። የዳኑትን ማሰናከል ከባድ ነገር ነው ወገኖች። የክርስቶስን ምስል ማጥፋት ማለት ነው። ውይ እነሱም እንደኛው ናቸው እንዴ እንዲሉ ማድረግ ነው። በዓይናችሁ ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ነበር። ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው? ይህንን ብቻ ከእናንተ እንድማር እወዳለሁ። በሕግ ሥራ ወይም ከእምነት ጋር በሆነ መስማት መንፈስን ተቀበላችሁ? እንዲህን የማታስተውሉ ናችሁ። በመንፈስ ጀምራችሁ አሁን በስጋ ትፈጽማላችሁን? Wow! አያችሁ የዳኑትን እንዴት እንደሚያሰናክሏቸው። በመንፈስ የጀመሩትን ክርስቶስ ክርስቶስ የሚሸቱትን ሰዎች ስጋ ስጋ እንዲሸቱ አደረጓቸው። ምድር ምድር እንዲሉ አደረጓቸው። ለእውነት እንዳትታዘዙ አዚም ያደረገባችሁ ማን? የማታስተውሉ ናችሁ። በመንፈስ ነበር የጀመራችሁት፣ እንዴት በስጋ ትጨርሳላችሁ? ቁጥር 13 ላይ ወረድ በሉና ተመልከቱ። ደግሞ በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏል። ክርስቶስ ስለ እኛ እርግማን ሆኖ ከሕግ እርግማን ምን አድርጎናል? ዋጅቶናል። በሕግ የመጣብንን እርግማን በግርዘት አይደለም የምንወጣው፣ ክርስቶስ ነው የዋጀን። የመንፈስ ተስፋ በእምነት እንድንቀበል የአብርሃም በረከት ወደ አሕዛብ በኢየሱስ ክርስቶስ ይደርሳቸው ዘንድ። በረከቱና ሙላቱ ወደ እናንተ የሚደርሰው በመገረዝ አይደለም፣ በክርስቶስ ኢየሱስ ነው። ክርስቶስ ኢየሱስን ማዕከላዊ ያላደረገ ትምህርት ምንድን ነው የሚያደርገው? ማሰናከያን ነው በሰው ፊት የሚያኖረው። ክርስቶስ ኢየሱስን ከውስጣቸው አጠፋባቸው። ክርስቶስ ኢየሱስን እንዳይመለከቱ አደረጓቸው። ማሰናከያ በፊታቸው አደረጉ። ምትሃት ያደረገባችሁ ማን ነው? አዚም ያደረገባችሁ ማን ነው? ሐዋርያው ጳውሎስ ምን አለ? ክርስቶስ ዳግመኛ በውስጣችሁ እስኪሳል ድረስ ስለ እናንተ ምጥ ይዞኛል አለ። ወገኖቼ በውስጣችን የተሳሉ ነገሮች ምንድን ናቸው? ከክርስቶስ ውጪ በውስጣችን የተሳሉ ነገሮች ጣዖት ናቸው። አንዳንዶቹ ምድራዊ ነገር ይስሉብናል። አንዳንዶቹ ራሳቸውን ይስሉብናል። አንዳንዶቹ ደግሞ ራሳችንን በውስጣችን እንድንስል ያደርጉናል። መጽሐፍ ቅዱስ ግን በውስጣችን እንዲሳል የሚፈልገው ክርስቶስ ኢየሱስን ብቻ ነው። ከክርስቶስ ውጭ ሌላ ነገር እንዲሳልብን አይፈልግም። ከክርስቶስ ውጭ የሚሳሉብን ሌሎች ነገሮች ማሰናከያዎች ናቸው ወገኖች። እኛም በሰዎች ሕይወት ውስጥ ከክርስቶስ ውጭ ማንንም መሳል የለብንም። ማንንም ማሰናከያ ማኖር ነው።
የተሰቀለውን ኢየሱስ ክርስቶስ በውስጣቸው በፊታቸው እንደተሳለ ሆኖ ያዩ የነበሩ የገላትያ ሰዎች ከዚህ ትምህርት የተነሳ አዚም በላያቸው ላይ ተነደ። በቃ ተኮራምተው ተቀመጡ። ሙቀቱ ጠፋ በመካከላቸው። የሚታየው ነገር ላይ ያደረጉ፣ ውይ አልተገረዝኩ መንግስተ ሰማያት አትወርስም። በቃ የሙሴን ሕግ ጠብቃለህ አልጠብቅም፣ መንግስተ ሰማያት አትወርስም። አለቀ። እንደዚህ እያደረጉ የክርስቶስን vision አጠፉባቸው። ወገኖቼ፣ ሐዋርያው ጳውሎስ አይሁዳዊ፣ የግሪክ ሰው፣ ባሪያ ወይም ጨዋ የለም። እኛ አይሁዶች ራሳችን ኃጢአተኞች ነናል። ክርስቶስን በማመን እንሄዳለን። ከክርስቶስ ውጭ የመዳኛ መንገድ የለም። በሰዎች ፊት ማሰናከያን ማኖር የለብንም። ልንጠነቀቅ ያስፈልጋል ወገኖች። እኛ ጥሩ ሰዓሊዎች መሆን አለብን። በሰዎች ሕይወት ውስጥ ክርስቶስን ብቻ መሳል አለብን። ሌላ ልንስለው የሚገባን ነገር መልካምነታችን ከኢየሱስ የተነሳ ነው። ብርታታችን ከኢየሱስ የተነሳ ነው። መዘመራችን፣ መስበካችን፣ መጸለያችን፣ ጌታን ጌታን ማለታችን ከጌታ የተነሳ ነው። ሌላ ማንንም ልንስል አያስፈልገን ከክርስቶስ ውጭ። አንድ ሰው ስጋ ቤት ከፈተና ጥሩ ሰዓሊ ፈለገ እና ሰዓሊው መጣና እዚህ ጋር በሬ ሳልልኝ አለው። በጣም የሚያምር በሬ ሳልልኝ አለው። የታሰረ ነው ያልታሰረ ነው የምትፈልገው አለው። የታሰረው ስንት ነው አለው። 5,000 ብር አለ። ያልታሰረስ አለው። 500 ብር ሳላለሁ። እኔ በሬ ቢታሰር ባይታሰር ምን ያደርግ፣ በ500 ብር ሳልልኝ አለው። እሺ አለና በ500 ብር ስሎለት ሄደ። ከዛ ሳምንት ገበያው እየደራ መጣ። ሰዎች ያንን በሬ እያዩ እየገቡ ይገዛሉ። ከሳምንት በኋላ ዝናብ መጣ። ከዛ ጠዋት ሲመጣ ሰውየው በሬው የለም። ደወለለት። በሬ ይሄዳል እንዴ? ያልታሰረ አይደለም እንዴ? እንዴት ይቆያል? አልታሰረም። በ500 ብር ታዲያ ለዘለ ብዙ ጊዜ የሚቆይ በሬ ነው ያለከው አለው። አልገባኝም፣ ምን ማለት ነው የታሰረና ያልታሰረ አለው። አይ እሱን ነበር መጀመሪያ መጠየቅ ያለብህ አለው። የታሰረ ማለት ዝናብም ሲመጣ ፀሐይም ሲመጣ የማይለቅ ስዕል ማለት ነው። ያልታሰረ ማለት ደግሞ ዝናብ ሲመጣ የሚጠራርገው ማለት ነው አለ። በቃ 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 የታሰረውን ሳልልኝ አለ። ሰውየው ስንት አገኘ ማለት ነው? 5500። ሰዎች ልብ ውስጥ የምንስለው ኢየሱስ የትኛው ነው? ጸንቶ የሚቆየው ነው ወይስ ንፋስና ዝናብ በመጣ ቁጥር የሚወሰደው? እኛ ጥሩ ሰዓሊዎች እንሁን። አሜን። ማሰናከያ አናኑር በሰዎች ፊት። መከራ በመጣ ችግር በመጣ ጊዜ ሁሉ ጸንቶ የሚኖር፣ ከኢየሱስ ጋር የሚጣበቁ፣ ችግር የማይበግራቸው ሰዎች ኢየሱስ በትክክል በልባቸው የተሳለ ሰዎች ናቸው። ኢየሱስ ያልተሳለባቸው ሰዎች የትኛውም ነገር ይወስዳቸዋል። ጸንቶ የሚቆሙ ሰዎችን ማፍራት የምንችለው ማሰናከያ በፊታቸው ባለማኖር። ወገኖቼ፣ በመካከላችን ሰዎች ሲመጡ ሁላችን ኃላፊነት አለብን። ሁላችንንም ነው የሚያው። ጌታን ተቀብለው የመጡ ሰዎች በተለይ ተሰርተን ያለቅን ነው የምንመስላቸው። በጣም ጥንቃቄ ማድረግ አለብን። በጥንቃቄ በፊታቸው መመላለስ አለብን። አንድ ደህንነት አስተማሪ ያለው አገረኛ ሀረር የነበርን ጊዜ እና በጣም የተወደደ ወንድም ነው እና አይኑን ጨፍኖ አይጸልይም። ሁሌ ሲጸልይ አይኑን ከፍቶ ነው የሚጸልየው እና እሱ ደህንነት ያስተማራቸው ሁሉ አይናቸውን አይጨፍኑም። ቀንዲ ብሎ አይንን ጨፍን እንዴ፣ ደህንነት ያስተማረኝ እኮ ከላይ አይኑን አይጨፍንም ነበር ይላሉ። እና አይን መጨፈንና ለመጨፈን ኃጢአት ነው እላችሁ አይደለም። ሰው ምን የሚመጡ ሰዎች እኛን ነው የሚመስሉ፣ እኛን ነው የሚመስሉ። በእቁብ ካሳደግናቸው እቁብ እቁብ ነው የሚሉ። እቁብ የት ነው? ስንት ገባ እቁብ ይላል። በጥቅም ካሳደግናቸው ጥቅም ጥቅም ነው የሚሉ። ኢየሱስን እናሳያቸው። እውነቴን ነው የምላችሁ፣ እውነት እኛ ጋር ካለ የሄዱ ሰዎች ሁሉ ተመልሰው ይመጣሉ። በእውነት እንቁም፣ ለእውነት እንቁም። በሰዎች ፊት ማሰናከያ አናኑር። ማንም ሰው ይምጣ፣ ምንም ችኮላ እሳት ለምን አያዘንብም? መቸኮል አያስፈልገን። ፍሬውን ማየት አለብን። መረጋጋት ያስፈልጋል። ምንም መቸኮል አያስፈልግም። መረጋጋት ያስፈልጋል። የገላትያ ሰዎች ይህንን በውስጣቸው የተሳለውን ኢየሱስን ያጠፉባቸው፣ አሰናከሏቸው። ከኛ ያልወጡ፣ እኛ ያላክናቸው ሰዎች ሐሰተኛ ወንድሞች አሉ። ሐሰተኛ ወንድሞች አሉ። ሐሰተኛ መጋቢዎች አሉ። ሐሰተኛ ነቢያቶች አሉ። ሐሰተኛ ሐዋርያቶች አሉ። ሐሰተኛ ወንጌላውያን አሉ። ሐሰተኞች አሉ ወገኖች። እውነተኞች እንዳሉት ሁሉ ሐሰተኞችም በምንድን ነው የምናውቃቸው? በጊዜ በመስጠት፣ ፍሬያቸውን በማየት ነው። ስለዚህ በሰዎች ፊት ማሰናከያን ያኖሩ እነዚህ ሐሰተኛ ወንድሞች ከዛስ በኋላ የትም ጋር ሲጠቀሱ አታዩአቸው። ከመስመር ይወጣሉ። ግድ የለም፣ takes time፣ ጊዜ ይወስዳል እንጂ ትክክለኞች ያልሆኑት ሁሉ ከመስመር ይወጣሉ። አንድ ወንድም ሲነግረኝ እዛ ሲያትል prophetic dance ብሎ ደግሞ መጥቷል አለ። Prophetic dance ነው የሚለው። አይዟችሁ፣ ጸንተን እንቁም። ደፋሮችን እያየን ደፋሮች እንዳንሆን እንጠንቀቅ። ምነው ጌታ ዝም አለ? ዝም አላለም። አይምሰላችሁ። በስራ ላይ ነው ጌታ ያለው። በስራ ላይ ስራውን እየሰራ ነው ያለው። አንዳንዱ ጉርሻ እየተሰጠው እየወጣ ነው። ደግሞ ያቀርባል። ጠላት ለስራቸው ነው የሚያቀርብላቸው። የተሳካላቸው ይመስላል፣ የተከናወነላቸው ይመስላል። ፍሬ እኮ ይለያያል አይደል? ባለፈው ወንድሙን ስጠይቀው ነበር። ማንጎ ምን ያህል ጊዜ ይፈጃል? ፓፓዬ ምን ያህል ጊዜ ይፈጃል? ቡና ምን ያህል ጊዜ ይፈጃል? ማሽላ፣ በቆሎ ምን ያህል ጊዜ ይፈጃል? በምን ያህል ጊዜ ይደርሳል? እያንዳንዱ ፍሬ ጊዜው የተለያየ ነው። በቆሎ እንኳን ከአቅሟ ሁለት አይነት ነው ያላት። ቶሎ የምትደርስና ረዘም ያለ ጊዜ የምትወስዳላት። በቆሎ ሁሉ በቆሎ አይደለም። አይዟችሁ፣ ለጽድቅ እንጨክን፣ ሰዎች ላይ እንረባረብ፣ ሰዎችን ለማጽናት፣ ሰዎችን ለማቆም፣ እውነተኛውን ኢየሱስን እንዲያውቁት የሚያስከፍለን ዋጋ ሁሉ እንክፈል። እነዚህ ሐሰተኛ ወንድሞች በገላትያ ቤተ ክርስቲያን ላይ ያመጡት ነገር ቀላል አይደለም። ጳውሎስ ክርስቶስ በውስጣችሁ እስኪሳል ድረስ ስለ እናንተ ምጥ ይዞኛል አለ። አምጣችሁ የወለዳችሁ እህቶች የምጥን ነገር ታውቃላችሁ። እንደዛ ነው፣ labor ይዞኛል ነው ያለው ጳውሎስ። እያልኩ ነው ያለው ጳውሎስ። ለምን? ውስጣቸው ያለውን vision አጠፉባቸው። ኢየሱስን ከውስጣቸው አወጡት፣ እንዳያዩት አደረጓቸው። በተንበረከኩ ቁጥር አልተገረዝኩም፣ በቆሙ ቁጥር የሙሴን ሕግ አልጠበቅኩም። ስለዚህ ሙቀታቸው ሁሉ ጠፋ። ወዮላቸው ነው ያለው ጌታ። ወዮላቸው። ሐዋርያት ሥራ ምዕራፍ 13 ላይ ስትሄዱ ከቁጥር 1 ጀምሮ በርናባስንና ጳውሎስን በአንጾኪያ የነበረችው ቤተ ክርስቲያን መንፈስ ቅዱስ ከተናገራቸው በኋላ ጌታ ለጠራቸው ስራ ጸልየው እጆቻቸውን ጭነው ሸኟቸው። ቁጥር 4 ላይ ምን ይላል? ሐዋርያት ሥራ 13:4 ላይ እነርሱም በመንፈስ ቅዱስ ተልከው ወደ ሴሌውቅያ ወረዱ። ከዚያም በመርከብ ወደ ቆጵሮስ ሄዱ። በስልማናም በነበሩ ጊዜ በአይሁድ ምኩራቦች የእግዚአብሔርን ቃል ሰበኩ። አገልጋይም ዮሐንስ ነበራቸው። የእግዚአብሔርን ቃል ሰበኩ። ደሴቲቱንም ሁሉ እስከ ጳፉ በዞሩ ጊዜ በርያሱስ የሚሉትን ጠንቋይና ሐሰተኛ ነቢይ የሆነውን አንድ አይሁዳዊ ሰው አገኙ ይላል። ይሄ ሰው በርያሱስ ይባላል። ጠንቋይ ነው። ሐሰተኛ ደግሞ ምንድን ነው ይላል? ነቢይ ነው ይላል። ሐሰተኛ ነቢይ ነው። በጣም የሚገርማችሁ ጠንቋይ ነው፣ ሐሰተኛ ነቢይ ነው፣ አይሁዳዊ ነው። በጣም የሚገርማችሁ ነገር ደግሞ ቁጥር 7 ላይ ይሄ ሰው እርሱም ይላል አስተዋይ ሰው ከሆነው ሰርጊዮስ ጳውሎስ ከሚባለው አገረ ገዢ ጋር ነበረ ይላል። ይህም በርናባስንና ሳውልን ወደ እርሱ ጠርቶ የእግዚአብሔርን ቃል ሊሰማ ፈለገ ይላል።
ይሄ አስተዋይ የሆነው አገረ ገዢው ጳውሎስ፣ ሰርጊዮስ ጳውሎስ የተባለው ሰው ከነ ጳውሎስ የእግዚአብሔርን ቃል መስማት ፈለገ። የሚናገሩትን የህይወትን መንገድ መስማት ፈለገ። ቁጥር 8 ተመልከቱ። ጠንቋዩ ግን ኤልማስ፣ ስሙ እንዲሁ ይተረጎማልና፣ አገረ ገዢውን ከማመን ሊያጣምም ፈልጎ ምን አደረጋቸው? ተቃወማቸው ይላል። አያችሁ፣ ይሄ ሰው የእግዚአብሔርን ቃል ተርቧል። የእግዚአብሔርን ቃል መስማት ፈልጓል። ይሄ ጠንቋዩ ኤልማስ ወይም በርያሱስ የተባለው ግን ተቃወማቸው። የእግዚአብሔርን ቃል እንዳይሰብኩ፣ የእግዚአብሔርን ቃል እንዳይናገሩ ተቃወማቸው። ቁጥር 9፣ ጳውሎስ የተባለው ሳውል ግን መንፈስ ቅዱስን ተሞልቶ ትኩር ብሎ ሲመለከት፣ ልብ በሉ፣ አንተ ተንኮል ሁሉ ክፋትም ሁሉ የሞላብህ የዲያብሎስ ልጅ፣ የጽድቅም ሁሉ ጠላት፣ የቀናውን የጌታን መንገድ ከማጣመም አታርፍምን? የጌታ መንገድ የቀና ነው በሉ እስቲ። የቀና ነው። የቀናውን የጌታን መንገድ፣ ሰዎች ድህነት የሚያገኙበትን ይሄንን ቃል ከማጣመም አታርፍምን? ይሄ ቃል እንዳይሰበክ፣ ይሄ እውነት እንዳይነገር፣ ትውልዱ ነፃ እንዳይወጣ፣ አርነት እንዳይወጣ የተለያየ ድራማ በመስራት ሰውን የሚያጣምሙ ሰዎች እነሱ የጽድቅ ልጆች አይደሉም፣ የዲያብሎስ ልጆች ናቸው። ከጽድቅ መንገድ ሰውን የሚያወጡ፣ የቀናውን የእግዚአብሔርን መንገድ የሚያጣምሙ ናቸው። አታርፍም? አሁንም እነሆ የጌታ እጅ በአንተ ላይ ናት፣ እውርም ትሆናለህ፣ እስከ ጊዜውም ፀሐይን አታይም አለው። መጽሐፍ ቅዱስ ሲናገር ምን ይላል? እምነት ከመስማት ነው ይላል። መስማትም በምንድን ነው ይላል? በእግዚአብሔር ቃል ነው። አያችሁ፣ ይሄ አገረ ገዢ የእግዚአብሔርን ቃል ከሰማ እንደሚድን ያውቃል። ይሄ ጠንቋይ፣ ይሄ ሐሰተኛ ነቢይ የእግዚአብሔር ቃል እንዳይሰበክ መጽሐፍ ቅዱስ ሲናገር እውነትን ታውቃላችሁ፣ እውነትም ምን ያደርጋችኋል ይላል? አርነት ያወጣችኋል። የእግዚአብሔር ቃል ካልተሰበከ ትውልዱ አርነት አይወጣም። ወገኖቼ፣ የእግዚአብሔርን ቃል፣ የእግዚአብሔርን ሕያው የሆነ ሁለት አፍ ካለው ስለታም ሰይፍ ይልቅ የተሳለውን ይሄንን ቃል እያስደበቀ ሰውን በድራማና በተለያየ ነገር የሚይዝ የእግዚአብሔር እጅ ይከብድበታል። ምክንያቱም እግዚአብሔር ምንድን ነው ያለው? ያገለግለኝ ዘንድ ሕዝቤን ምን አድርጋል? ልቀቃል። እግዚአብሔር ይነሳል ስለ ሕዝቡ፣ አይቀናቸውም። በጳውሎስ ዘመን ነበሩ፣ በሐዋርያት ዘመን ነበሩ፣ በአባቶቻችን ዘመን ነበሩ። አሁን ደግሞ በእኛም ዘመን አሉ። ዝም ልንል አይገባም። መናገር ያስፈልገናል። የቀናውን የጽድቅ መንገድ የሚያጣምሙ የትኛውም የአጋንንት ሰራተኞች በጌታ በኢየሱስ ስም የእግዚአብሔር እጅ ይክበድባቸው፣ ይክበድባቸው የእግዚአብሔር እጅ። እግዚአብሔር ከመንገድ ያውጣቸው፣ መንገዳቸውን በሾክ ይጠረው እግዚአብሔር። ምክንያቱም ትውልድ እያጠፉ ነው ያሉት። ትውልድን ስድ እያወጡ ነው ያሉት። ወገኖች፣ ዩቲዩቦቻችሁን የምታዩቸውን ነገሮች አስተውላችሁ ተመልከቱ። መንፈስ ነው ይሄ፣ የአጋንንት አሰራር ነው። ዝም ብላችሁ የመጣውን ሁሉ አትመልከቱ። እየመረጥን እንይ። እየመረጥን እንደምንበላው እየመረጥን የእግዚአብሔርንም ነገር እንመልከት። ምክንያቱም ትውልዱ በብዙ እስራት ውስጥ ነው ያለው። የቀናውን የእግዚአብሔርን መንገድ ከማጣመም አታርፍምን? አሁንም እነሆ የጌታ እጅ ባንተ ላይ ናት፣ እውርም ትሆናለህ፣ እስከ ጊዜውም ፀሐይን አታይም አለው። ያን ጊዜም ጭጋግና ጨለማ ወደቀበት፣ በእጁም የሚመራውን እየዞረ ፈለገ ይላል። በዚያን ጊዜ ልብ በሉ፣ አገረ ገዢው የተደረገውን ባየ ጊዜ ከጌታ ትምህርት የተነሳ ተገርሞ አመነ ይላል። ይሄ የቀናውን የእግዚአብሔርን መንገድ ሰዎች እንዳያምኑ መሰናክልን፣ መንግስተ ሰማያትን መዝጋት የሚፈልገውን ጠንቋይ የእግዚአብሔር እጅ በእርሱ ላይ መጣችበት። እውር ሆነ። የሚመራው ሰው እየፈለገ መንገዳገድ ጀመረ። አገረ ገዢው ይሄንን አየና ኢየሱስን አመነ። በነ ጳውሎስ አመነ አይልም፣ በኢየሱስ አመነ ይላል። ዛሬም ትውልዱ ኢየሱስን ይመን። ዛሬም ትውልዱ ኢየሱስን ይመልከት። ከኢየሱስ ውጭ መፍትሄ የለም ወገኖች። ተገርሞ አመነ።
መብት አለን። በክርስትና ሕይወት በክርስቶስ ኢየሱስ ያገኘነው ብዙ መብት አለ። ይሄ መብታችን ግን ለሌሎች እንቅፋት እንዳይሆንባቸው መጠንቀቅ ያስፈልገናል። እኔ ነፃ ወጥቻለሁ በክርስቶስ። ማን ነው የሚያገባው ስለኔ? ወገኖቼ ነፃነታችንን በአግባቡ መጠቀም አለብን። መጽሐፍ ቅዱስ አንደኛ ቆሮንቶስ ላይ ጳውሎስ ሲናገር ምዕራፍ 8 ላይ እንዲህ ነው የሚላቸው፣ ለጣዖት ስለተሰዋ ስጋ ሁላችሁ እውቀት አላችሁ አላቸው። አንደኛ ቆሮንቶስ 8 ከቁጥር 1 ጀምሮ ለጣዖት ስለተሰዋ ስጋም ሁላችን እውቀት እንዳለን እናውቃለን። እውቀት ያስታብያል፣ ፍቅር ግን ያንጻል። ማንም አንዳች የሚያውቅ ቢመስለው ሊያውቅ እንደሚገባ ገና አላወቀም። ማንም ግን እግዚአብሔርን ቢወድ እርሱ በእርሱ ዘንድ የታወቀ ነው። እንግዲህ ለጣዖት የተሰዋውን ስጋ ስለመብላት ጣዖት ሁሉ በዓለም ከንቱ እንደሆነ ከአንዱ በቀር ማንም አምላክ እንደሌለ እናውቃለን። መቼም ብዙ አማልክትና ብዙ ጌቶች አሉ። ነገር ግን በሰማይም ሆነ በምድርም ሆነ አማልክት የተባሉ ምንም ቢኖሩ ለእኛስ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆንን አንድ አምላክ አብ አለን። ነገር ሁሉ በእርሱ በኩል የሆነ እኛም በእርሱ በኩል የሆንን አንድ ጌታ ኢየሱስ ክርስቶስ አለን። ነገር ግን ይህ እውቀት በሁሉ ዘንድ አይገኝም። አንዳንዶች ግን ጣዖትን እስካሁን ድረስ ስለለመዱ ለጣዖት የተሰዋ ነው ብለው ይበላሉና ሕሊናቸውም ደካማ ስለሆነ ይረክሳሉ። መብል ግን ወደ እግዚአብሔር አያቀርበንም። ባንበላም ምንም አይጎልብንም፣ ብንበላም ምንም አይተርፈንም። ቁጥር 9 እስቲ አብረን እናንብበው። እስቲ አንብቡት። ዳሩ ግን ይህ መብታችሁ ለደካሞች እንቅፋት እንዳይሆንባቸው ተጠንቀቁ። You see፣ አሁን የክርስትና ሕይወት ጥንቃቄ ይፈልጋል። አንዴ ድኛለሁ እንደፈለግኩ ሆናለሁ አይደለም። መብት አለን፣ ሁሉ ግን አይጠቅመንም። ከዚህም ውጪ ደግሞ ሌሎች እንዳይሰናከሉ እንቅፋት እንዳይሆንባቸው መጠንቀቅ አለብን። ይህ መብታችሁ ለደካሞች እንቅፋት እንዳይሆንባቸው ተጠንቀቁ። አንተ እውቀት ያለህ በጣዖት ቤት በማዕድ ስትቀመጥ አንድ ሰው ቢያይህ ደካማ ሰው ቢሆን ለጣዖት የተሰዋውን ለመብላት ሕሊናው አይታነጽበትምና በአንተ እውቀት፣ ልብ በሉ፣ ይህ ደካማ ምን ያደርጋል? ይጠፋል። ከዚህ በኋላ ያለው ክፍል በጣም ይገርማል። እርሱም ክርስቶስ የሞተለት ወንድም ነው። Wow! ክርስቶስ የሞተለት ወንድም፣ በክርስቶስ ኢየሱስ አምኖ የዳነ ግን ደካማ ሰው ነው። ልትጠነቀቅለት ይገባል። ልትጠነቀቂለት ይገባሻል። እባክህ በደረስንበት እንመላለስ፣ የራሱ ጉዳይ ብሎ ነገር የለም። ያዕቆብ ትዝ ይላችኋል። ከእግዚአብሔር ጋር ታግሎ አሸንፎ ሲወጣ ኤሳው አገኘው። ኤሳው አቀፈው፣ ሳመውና ይሄ ሁሉ ምንድን ነው አለው። ይሄ ሁሉ እግዚአብሔር አምላክ የባረከኝ ነውና ለአንተም ስጦታ ነውና፣ no no፣ እኔ ለእኔ ብዙ አለኝ አልፈልግም አለ። እና እንሂድ ብሎ ሲል no no no፣ እኔ ከአንተ እኩል መሄድ አልችልም አለ። ለምን አለ? እርጉዞች ከብቶች አሉኝ፣ የሚያጠቡ ከብቶች አሉ። በእነርሱ ልክ መራመድ አለብኝ። የሚያጠቡ ከብቶች አሉኝ፣ እርጉዞች ከብቶች አሉኝ። ስለዚህ በቃ ብነዳቸው ይሞቱብኛል፣ በእነርሱ ልክ እራመዳለሁ። ወገኖቼ ልንጠባበቅ ያስፈልጋል። ልንጠባበቅ ያስፈልጋል። እኔ በርቶልኛል፣ የራሱ ጉዳይ የምንለው ጉዳይ አይደለም። ክርስቶስ የሞተለት ወንድምህ ይሰናከላል። አንተስ ችግር የለም፣ ግን እሱ ይሰናከላል። ለምን እሱ ይሰናከላል? በአንተ እውቀት ይህ ደካማ ይጠፋል። ለምን ይጠፋል? ብትበላም አይጠቅምህም፣ ባትበላም አይጎዳህም። ብትተወውስ ነው ነገሩ።
አንድ ጊዜ አንድ ወንድም ቢፌ ቤት እየሄደ ቢፌ ይወዳል እና ቢፌ እየበላ አላወቅም። በጣም ጣፍጦታል ምግቡ እና ሰው ሁሉ እየወሰደ ያበላል። አንድ ቀን ሲያነበው እንቁራሪት ይላል፣ frog ይላል። በጌታ በኢየሱስ እስከ ዛሬ የበላውን ከየት ያውጣው? እንዴት አለ። አንዳንድ ጊዜ ስትሄዱ አብረዋችሁ ያሉ ሰዎች የማይወዱት ነገር ሳይሆን በቃ ልክ እንደ እምነት አድርገውም እያለት ባትበላው ምንም አትሆን፣ ዝለለው። ጴንጤዎች እንዲህ ናቸው እንዴ ከሚል ዝለለው። እኔም አልወደውም ብለህ ዝለለው፣ ችግር የለም። አንተ መብላት እሱ ከሚሰናከል ይልቅ ያለት ብትዘለው አንተ ሌላ ቀን ትበላዋለህ፣ ችግር የለም። የሰዎች ሕሊና ይሄ ደካማ የሚለው ነገር በመንፈሳዊ ሕይወታቸው የደከሙ ሳይሆኑ understanding ኣቸው low የሆነ ሰዎች ይኖራሉ እና እንዳይሰናከሉ፣ እንዳይጎዱ፣ እንዳይጠፉ ለእነርሱ መጠንቀቅ ያስፈልገናል። ሐዋርያው ጳውሎስ ሲያስር እዚህ ጋር የሚያስርበት ነገር አለ። ክርስቶስ የሞተለት ወንድም ነው። እንዲህም ወንድሞችን እየበደላችሁ፣ እግዚአብሔር ከዚህ ይጠብቀን። አሜን። ደካማ የሆነውን ሕሊናቸውን እያቆሰላችሁ ክርስቶስን ትበድላላችሁ። ይሄ ነው አያችሁ፣ ማሰናከል ማለት ሰዎችን መበደል ማለት ክርስቶስን መበደል ነው። ክርስቶስን ትበድላላችሁ። መጠንቀቅ ያስፈልጋችኋል። ይህን ካለ በኋላ ጳውሎስ ቁጥር 13 ላይ እንዲህ አለ። ስለዚህ መብል ወንድሜን የሚያሰናክለው ከሆነ ወንድሜን እንዳላሰናክለው ለዘላለም ከቶ ስጋ አልበላም። የሚያሰናክለው ከሆነ ስጋ አልበላም ለዘላለም አለ። ከስጋውም ይበልጣል ማለቱ ነው። ወንድሜ ይበልጣል ማለቱ ነው። እህቴ ትበልጣለች ማለቱ ነው። ወንድምን ማሰናከል ደግሞ ፍርድ እንዳለውም ያውቃል ጳውሎስ። ፍርዱ የባሰ እንደሆነ ያውቃል። ስለዚህ ወንድሜን ከማሰናክለው ይልቅ ስጋ ባልበላ ይሻለኛል፣ ይቅርብኝ። ስንቶች ይሆኑ በምናደርጋቸው ነገሮች የተሰናከሉ ያሉት ወገኖች? እንጠንቀቅ። ሌሎችን ማሰናከል ፍርድ አለው። ሌሎችን ማሰናከል ቅጣት አለው። ዳክቶ እሱ already ወንጌል ገብቶታል። ቢኖር ይኑር ባይኖር ይቶ ነው። የእኔ አካሄድ እንዳያሰናክላቸው መጠንቀቅ አለ። የእግዚአብሔር ቃል ተጠንቀቁ ነው የሚለው። ሌሎችን አታሰናክሉ። ሮሜ ምዕራፍ 14 ቁጥር 12 እና 13 ላይ ጳውሎስ ሲናገር እንዲህ ይላል፣ ከ12 ጀምሮ፣ እንግዲያስ እያንዳንዳችን ስለ ራሳችን ለእግዚአብሔር መልስ እንሰጣለን ካለ በኋላ፣ እንግዲህ ከዛሬ ጀምሮ እርስ በርሳችን አንፈራረድ፣ ይልቁን ግን ለወንድም እንቅፋትን ወይም ማሰናከያን ማንም እንዳያኖርበት ይህን ቁረጡ ይላል። ለወንድም እንቅፋትን ወይም ማሰናከያ ማንም እንዳያኖርበት ይህንን ቁረጡ። አንድ ጊዜ አንድ ቪዲዮ ተለቆ ነበር። ያኔ እንዳውም ጥሩ ነበር፣ ሰላም ነበረው። ቦርጭ በኢየሱስ ስም ይጠፋል ብሎ አንዱ ሰዎችን መክሮ አስተካክሎ ቪዲዮ እየቀረጸ ለቀቀና ቪዲዮ ነው በጣም ተለቀቀ። መጨረሻ ላይ እውነቱ ወጣ። ግን ያንን ቪዲዮ ያየ ሰው በጣም እዚህ ከተማ ያለ ጌታን እየተከተለ በቃ ወደ ጌታ ሊመጣ ያለ ሰው ደውሎ በቃኝ በቃኝ ፓስተር ይሄ ነገር አለ። ምንድን ነው? በኢየሱስ ስም ትነግዳላችሁ ምንድን ነው? ስንገናኝ ተገናኘና ቁጭ ብለን ማውራት ጀመርን። በኋላ ቪዲዮውን አሳየኝ። ያሳየኝ በቃ ሴቶቹ እየወጡ ወንዶቹ ይሄን ያህል ነበር ሱሪ፣ ይሄን ያህል ቀነሰ፣ እንዲያደረገ እንዲያደረገ ይላሉ። ጌታ ሆዱ የተነፋ ሰው ፈውሷል አልኩት። ይሄ ግን ድራማ ሊሆን ይችላል። ስለዚህ የለም አልልህም፣ አለ። ሁሉም ጋር እኮ ስህተት አለ።
አንዳንድ ጊዜ ሰዎች ቪዲዮ አይተው መጥተውና ሲመጡ እናንተ ጋር አትዋሿቸው፣ እውነቱን ንገሯቸው። ሐሰተኛ ነቢያት አሉ፣ ሐሰተኛ አስተማሪ አለ፣ ውሸተኛ መጋቢ አለ፣ ለጥቅም የሚሄዱ ሰዎች አሉ፣ ገንዘብና እውቀት የሚፈልጉ ሰዎች አሉ በመካከላችን። በሐዋርያትም ዘመን ነበሩ፣ በእኛም ዘመን አሉ። ይህንን አትዋሿቸው፣ ነገርኩት፣ አሉ አልኩት። እኔ ግን ዛሬም ወደፊትም እንድታይ የምፈልገው ኢየሱስን፣ ራቁቱን የተንጠለጠለ፣ ነውር የሌለበት፣ ሩጫውን ጀምሮ የፈጸመ፣ በአብ ቀኝ የተቀመጠ ኢየሱስ አለ። እኔን እንኳን እያየህ የምትመጣ ከሆነ ልትሰናከል ትችላለህ። ኢየሱስን ግን ተመልከት አልኩ። እሱ እውነት ነው አለ። ይኸው የወንድም እስከ ዛሬ ድረስ ወደ ጌታ አልመጣም። ወገኖቼ እኛው ራሳችን ነን እኮ። አሁን እኮ አማኝ የተባሉት ሰዎች ናቸው እኮ በመካከላችን ያሉትን ተረት ተረቶች እያወጡ መሳቂያ መሳለቂያ ያደረጉ። እያንዳንዳችን ስለ ራሳችን በእግዚአብሔር ፊት መልስ እንሰጣለን። ጠያቂ ይመጣል። ዛሬ YouTuber ተብሎ የፈለገውን ገንዘብ ለመሰብሰብ፣ ሳንቲም ለመሰብሰብ የፈለገውን ያደርጋል አይደል? ይሄው መጽሐፍ ቅዱሳችን ይላል፣ እንግዲያስ እያንዳንዳችን ስለ ራሳችን ለእግዚአብሔር ምን እናደርጋለን? መልስ እንሰጣለን። አንድ ቀን በእግዚአብሔር ፊት እቆማለሁ፣ መልስ እሰጣለሁ። መልስ ትሰጣላችሁ ወገኖች። በግል ለብቻችን እንቆማለን ከጌታ ፊት። ያለት ምን እንመልስ ይሆን? ለወንድም እንቅፋት ወይም ማሰናከያ ማንም እንዳያኖርበት ይህንን ቁረጡ። በራሱ እርኩስ የሆነ ነገር እንደሌለ በጌታ በኢየሱስ ሆኜ አውቄያለሁ፣ ተረድቻለሁ። ነገር ግን ምንም እርኩስ እንዲሆን ለሚቆጥር ለእርሱ እርኩስ ነው። ወንድምህን በመብል ምክንያት የምታሳዝን ከሆንህ እንግዲህ በፍቅር አልተመላለስክም። ክርስቶስ ስለ እርሱ የሞተለትን እርሱን በመብል ምን አታደርገው፣ አታጥፋው። ወንድምህ ክርስቶስ የሞተላትን እህትህን በመብል ምክንያት አታጥፋ። ቁጥር 16፣ እንግዲህ ለእናንተ ያለው መልካም ነገር ምን አያድርግ? እስቲ አይሰደብ በሉ። አይሰደብ። ለእኛ መልካም የሆነው ኢየሱስ ነው። ኢየሱስ አይሰደብ። የድህነት መንገድ አይሰደብ። ለእናንተ ያለው መልካም ነገር አይሰደብ። የእግዚአብሔር መንግስት ጽድቅና ሰላም በመንፈስ ቅዱስ የሆነ ደስታ ናት እንጂ መብልና መጠጥ አይደለችም። እንደዚህ አድርጎ ለክርስቶስ የሚገዛ እግዚአብሔርን ደስ ያሰኛል፣ በሰውም ዘንድ የተመሰገነ ነው ካለ በኋላ እንግዲያስ ሰላም የሚቆምበትን እርስ በእርሳችን የምንታነጽበትን እንከተል። የምንሰነካከልበትን፣ የምንገፋፋበትን፣ የምንጠላላበትን እና ሰዎችን ከጽድቅ መንገድ የምናወጣበትን ሳይሆን የምንተናነጽበትን ምን እናድርግ? እንከተል። የምንገነባባበትን መልካም የሆነው ነገራችን እንዲወጣ የሚያደርገውን ነገር እንከተል። በመብል ምክንያት የእግዚአብሔርን ስራ አታፍርስ። ሁሉ ንጹሕ ነው። በመጠራጠር የተበላ እንደሆነ ግን ለዚያ ሰው ክፉ ነው። ስጋን አለመብላት ወይንም አለመጠጣት ወንድምህን የሚያሰናክልበትን አለማድረግ መልካም ነው። ለአንተ ያለው እምነት በእግዚአብሔር ፊት ለራስህ ይሁንልህ። ፈትኖ መልካም እንዲሆን በሚቆጥረው ነገር በራሱ ላይ የማይፈርድ ብፁዕ ነው። የሚጠራጠረው ግን ቢበላ በእምነት ስላልሆነ ተኮንኗል። በእምነትም ያልሆነው ሁሉ ኃጢአት ነው ይላል። ወንድምን የሚሰናከልበትን አለማድረግ፣ እህት የምትሰናከልበትን አለማድረግ መልካም መልካም። ሌሎችን እንዳይሰናከሉ፣ እንዲበረቱ፣ እንዲቆሙ፣ እንዲጸኑ የሚያደርገውን ነገር ማድረግ መልካም ነው። ሌሎችን ማሰናከል ግን ፍርድ አለው። ሌሎች የሚሰናከሉበትን ማድረግ ቅጣት አለው። ስለዚህ አሁን ታችን ጸገነት ወደዚህ ጠርቼ እንደ ልቧ እንደ ድሮ ሩጭ ብላት አትችልም፣ አትሮጥም። ቀኗ እየቀረበ ስላለ ከዚህም በላይ ደግሞ more እርምጃዋም እንቅስቃሴዋም አተኛኘቷም ሁሉ ነገር የተለወጠ ነው የሚመጣው። እኔና እናንተ እንደ እርጉዝ ሴት እርምጃችን፣ አካሄዳችን ጥንቃቄ ይፈልጋል። እንደ ልባችን መመላለስ አንችልም። የሚያዩን ብዙ ናቸው። የሚመለከቱን ብዙ ናቸው። የምንሄድባቸውን መንገዶች ሁሉ በማስተዋል ማድረግ አለብን። የምናደርገውን ነገር በጥንቃቄ ማድረግ አለብን። ባለፈው እንዳልኳችሁ እኔና እናንተን የሚቆጣጠረን surveillance ካሜራ አይደለም። 24/7 የማይጠፉ፣ የማይተኙ፣ የማያንቀላፉ የእግዚአብሔር ዓይኖች ያዩናል። ስለዚህ ወንድሞችን ከማሰናከል፣ ሌሎችን ከማሰናከል ይልቅ ትልቅ የወፍጮ ድንጋይ ባንገታችን ላይ ታስሮ ወደ ጥልቁ ብንወረወር ይሻላል። ማሰናከያን እንዳናኖር እንጠንቀቅ። ዛሬ የምታደርገው፣ የምታደርጊው፣ የማደርገው ማንኛውም ነገር ሌሎችን የሚያሰናክል፣ ከጽድቅ መንገድ የሚያጎድላቸው ከሆነ እንጠንቀቅ፣ ንስሐ እንግባ። የተሻለውን፣ እግዚአብሔርን ደስ የሚያሰኘው፣ ለሌሎች ጥቅም ለማነጽ የሚጠቅመውን ብቻ እናድርግ። እያንዳንዱ እርምጃችን ጥንቃቄ በተሞላበት ይሁን። የክርስቶስ ኢየሱስ ደም በብርና በወርቅ የሚተመን አይደለም። በዋጋ ተገዝተናል። እኛ የራሳችን አይደለን። ለሌሎች ማሰናከያ እንዳናኖር እንጠንቀቅ። እንጸልያለን።